የአሜሪካ ጦር አዛዥ ስለ ሶማሊያ የተናገረው አነጋጋሪ መረጃ፣ ኢትዮጵያን ጎዳው ብላ ራሷ ላይ እሾህ የጠመጠመችው ሶማሊያ።
The ATMIS construct, one of the anchor and frontline countries was Ethiopia. So that's what has me concerned. Because Ethiopia, especially in the southwest state, and their contributions to the liberation and stabilization has been valuable.
በአፍሪካ ቀንድ ያለው ውጥረት ከጊዜ ወደ ጊዜ እየተጋጋለ እየመጣ ነው። አንደኛው ውጥረት በኢትዮጵያና በሶማሊያ መካከል ያለው ነው። ሁለተኛው ደግሞ በግብፅና በኢትዮጵያ መካከል። በኢትዮጵያና በሶማሊያ መንግስት ባለስልጣናት መካከል እየተካሄደ ያለው የቃላት ጦርነት በተለይ ካለፉት ቅርብ ሳምንታት ወዲህ እየተባባሰ መጥቷል። ይህ ደግሞ ወደ ቀጥተኛ አሊያም የእጅ አዙር ግጭት ሊያመራ ይችላል የሚል ስጋት ጭሮ ነበር። አሁን በሶማሊያ ምድር እጅግ አስደንጋጭ ነገር ተከስቷል። አንድ የአሜሪካ ወታደራዊ አዛዥም አስገራሚ የተባለ መረጃ አውጥተዋል። በትንታኔ እንመለከተዋለን። ውድ የተከበራችሁና የተወደዳችሁ የሁሉ ዴይሊ ቤተሰቦቻችን፣ እስከ ፕሮግራማችን ፍጻሜ አብራችሁን ትቆዩ ዘንድ የአክብሮት ግብዣችን ነው እያልን፣ በቅድሚያ ለቻናላችን አዲስ ከሆናችሁ እንደዚህ አይነት አዳዲስ ወቅታዊ መረጃዎች እንዲደርሶት ቻናላችንን subscribe፣ ቪዲዮውንም like በማድረግ ቤተሰብ ይሁኑ እያልን ወደ መረጃው እናሻግራችሁ። የአሜሪካው ጄኔራል አስደንጋጭ መረጃ ወጥቷል። ሶማሊያ በአልሸባብ መከበቧንና አደገኛ የመበተን አደጋ ውስጥ መውደቋን ተናግሯል። እንደ አሜሪካው ጄኔራል ሀሳብ ከሆነ ሶማሊያ አሁን ያለችበት ሁኔታ እጅግ አደገኛ የሚባልና ወደ ፍርሰት ቋፍ ይዟት ሊሄድ የሚችል እንደሆነ፣ ከዚህም ባለፈ ሙሉ በሙሉ በአልሸባብ ቁጥጥር ውስጥ እንድትወድቅ ሊያደርጋት የሚችል አደጋ ውስጥ እንዳለች ተናግረዋል። ኢትዮጵያና ሶማሊያ ወደ ቀጠናዊ ትርምስ መግባታቸውም ነገሮች ወዳልተፈለገ አቅጣጫ እንዲያመሩ እያደረጋቸውም እንደሆነ እኚህ ወታደራዊ አዛዥ ተናግረዋል። በዚህ ምክንያት በሶማሊያ ለኢትዮጵያ ወታደር ሚና መቀነሱንና አልሸባብን በቀላሉ እንዲስፋፋ እንዳደረገው አዲስ የተባለ መረጃ ወጥተዋል። በአፍሪካ የአሜሪካ ጦር ዋና አዛዥ የሆኑት ሚኬሌ ላንግሊ አሁን የኢትዮጵያ ወታደሮች ሚና መቀዛቀዝ በሶማሊያ ምን እየተፈጠረ እንደሆነ ተመላክተናል፣ አልሸባብ በነጻነት እንዲንቀሳቀስ እያደረገው ነው ሲሉም አስጠንቅቀዋል። በሰሜናዊዋ የሶማሊያ ክፍልም አይኤስኤስ እየተስፋፋና ብዙ ቦታዎችን እየተቆጣጠረ እንደሆነም አስረድተዋል። ካለፈው ዓመትም በእጥፍ ጨምሮ በሶማሊያ ተስፋፍቷል ሲሉም የተናገሩት፣ ቀደም ባሉ ጊዜያት ኢትዮጵያና ሶማሊያ በጋራ በሚሰሩበት ጊዜ አልሸባብ መፈናፈኛ አልነበረውም፣ አሁን ግን የሆነውን ተመልከቱ ሲሉም የጉዳዩን አሳሳቢነት አበክረው ሲያስረዱ ነበር። ኢትዮጵያ በሶማሊያ የነበራት ሚና እጅግ ከፍተኛ ነበር። አልሸባብን ከመምታትና ከማጽዳት እንዲሁም ሶማሊያ እንደ ሀገር እንድትቀጥል ከማድረግ አንጻር የነበራት አስተዋጽኦ ማንም ሊዘነጋው የማይችል ነገር አይደለም። ጄኔራሉ አሁን የሶማሊያ ጉዳይ ያሳስበኛል፣ ምክንያቱም ደግሞ በከፍተኛ ደረጃ እየተስፋፋ እንደሆነ እየተመለከትን ነው በማለትም ከአሜሪካ ድምፅ ጋር በነበራቸው ቆይታ ተናግረዋል። አልሸባብ አሁን በሶማሊያ ውስጥ ከፍተኛ ደረጃ እየተስፋፋ እንደሆነና የሶማሊያን አንዳንድ ግዛቶች እስከ መቆጣጠር ሊያደርስ የሚችል አቅም እየገነባ እንደሆነ በግልጽ እየታየ ይገኛል። ይህ ከመከሰቱ በፊትም ኢትዮጵያ በተደጋጋሚ ስታስጠነቅቅ እንደነበር ይታወሳል። በተባበሩት መንግስታት ጠቅላላ ጉባኤ ላይ ኢትዮጵያና ሶማሊያ እጅግ ከፍተኛ ክርክር አድርገው ነበር። በዚያ ክርክር ላይም በአምባሳደር ታዬ አጽቀሥላሴ መሪነት በኒውዮርክ የተባበሩት መንግስታት ድርጅት ሰብሳቢነት ኢትዮጵያን ከወከሉት መካከል አንደኛው የሆኑት አምባሳደር ዩሱፍ ካስዬ በቁጣ ተሞልተው ግብፅን የአፍሪካን ቀንድ ለማተራመስ ሌት ከቀን እየሰራች ነው ሲሉ በዚያው መድረክ ላይ መልሰው ከሰዋታል። ከክስ ባሻገር ማስጠንቀቂያ መልእክትም ጣል ሲያደርጉ ታይተዋል። ግብፅ የአፍሪካ ቀንድን ለማተራመስ እያደረገችው ካለችው እንቅስቃሴ በአስቸኳይ ታቁም ያሉት አምባሳደሩ ወደ ሶማሊያ የምትልከው መሳሪያ በአሸባሪዎች እጅ ይወድቃል ሲሉ ተናግረዋል። በተመሳሳይ የውጭ ጉዳይ ሚኒስትር አምባሳደር ታዬ አጽቀሥላሴም የግብፅ የመሳሪያ ድጋፍ በሽብርተኞች እጅ ይወድቃል ሲሉ ዓለምን አስጠንቅቀው ነበር። ነገር ግን ሰሚ አላገኙም። በዚህ ምክንያት አልሸባብ በከፍተኛ ደረጃ የግብፅ መሳሪያ እየታጠቀ ሶማሊያን እያስጨነቃት ነው። ይህ እንዳይፈጠር ነበር ኢትዮጵያ በተደጋጋሚ ስታስጠነቅቅ የነበረው። በጉባኤው ላይ አምባሳደር ታዬ በርካታ ጉዳዮች አንስተው ነበር። አምባሳደሩ በመንግስታቱ ድርጅት 79ኛ ጠቅላላ ጉባኤ ላይ ተገኝተው ባደረጉት ንግግር የአየር ንብረት ለውጥ፣ የናይል ተፋሰስ ስምምነት፣ የሶማሊያና የቀጠና ሁኔታ እንዲሁም ሌሎች ጉዳዮችን ዳስሰዋል። ኢትዮጵያ ከሶማሊላንድ ጋር የተፈራረመችው የመግባቢያ ስምምነት በሶማሊያ ውስጥ ያለውን ተጨባጭ የፖለቲካ ሁኔታ ከግምት ውስጥ ያስገባና በቀጠናው የተሳሰረ እድገትን ለመፍጠር ያለመ መሆኑንም ነው የተናገሩት። መሰል ስምምነቶች በሌሎች ሀገራት ከአሁን በፊት የተፈረሙ መሆናቸውን አውስተው፣ የሶማሊያ መንግስት ውስጣዊ የፖለቲካ ችግሩን ለመሸፈን ካልሆነ በስተቀር ግጭት ቀስቃሽ ስራዎች እንዲሰሩ የሚገፋፋ አንዳች የተለየ ነገር የለም ብለዋል። ባለፈው ዓመት ኢትዮጵያና ሶማሊላንድ የወደብ መግባቢያ ስምምነት መፈራረማቸውን ተከትሎ በሞቃዲሾና አዲስ አበባ መካከል ቅራኔ ተፈጥሯል። ይህን ተከትሎም በቀጠናው በተለየ ፍጥነት እየቀረበች የምትገኘው ግብጽ ከሶማሊያ ጋር የተፈራረመችውን የመከላከያ ስምምነት መሰረት በማድረግ ለሶማሊያ በሁለት ዙር የጦር መሳሪያዎችን ድጋፍ አድርጋለች። ይህን ተከትሎም በቀጠናው የሚገኘው ውጥረት ከቅርብ ጊዜያት ወዲህ ከፍ ብሎ ታይቷል። የውጭ ጉዳይ ሚኒስተሩ በንግግራቸው የ120 ሚሊዮን ሕዝብ ባለቤት ለሆነች ኢትዮጵያ በቀይ ባህርና በህንድ ውቅያኖስ ላይ ያለው የባህር ላይ ደህንነት ችግር ትልቅ ስጋት ነው ብለዋል። በዚህ ቀጠና በሚገኘው የሰላም ሁኔታ ላይ የንግድ እንቅስቃሴዋ የሚወሰነው ኢትዮጵያ የአካባቢው ደህንነት ከማንኛውም አካል የበለጠ እንደሚያሳስባት ነው የገለጹት። የሶማሊያ መንግስት ከኢትዮጵያ ጋር የሚገኝበትን ውጥረት በማባባስ የራሱን የውስጥ ፖለቲካ ችግር ለመሸፈን እየጣረ እንደሚገኝ የውጭ ጉዳይ ሚኒስትር አምባሳደር ታዬ አጽቀሥላሴ ተናግረዋል። ሁለቱ ሀገራት አለመግባባት ውስጥ የገቡት ኢትዮጵያ ሶማሊያ የሉዓላዊ ግዛት አካል አድርጋ ከምታያት ሶማሊላንድ ጋር የወደብ ስምምነት በመፈራረሟ ምክንያት ነው። ሶማሊያ ኢትዮጵያ ዓለም አቀፍ ሕግንና ሉዓላዊነቴን ጥሳለች የሚል ክስ በማቅረብ የኢትዮጵያ አምባሳደርን እስከ ማባረር የደረሰ እርምጃ ወስዳለች። ቀጠናው በግጭቶች፣ የባህር ላይ ወንበዴዎችና ሌሎች ህገወጥ ተግባራት ስጋት ላይ ወድቋል ያሉ ሚኒስተሩ፣ ባለፉት ዓመታት ኢትዮጵያ የጸጥታ ችግሮችን በመዋጋት ረገድ ትልቅ ሚና መጫወቷን አስታውሰው፣ በቀጣይ በባህሮች ላይ ሰላማዊ ጉዞን ለማረጋገጥ ከጎረቤቶቻችን ጋር በመሆን ጥረታችንን እንቀጥላለን ብለዋል። በሌላ በኩል የተባበሩት መንግስታት ድርጅት በአሁኑ ወቅት በርካታ ፈተናዎች እያጋጠሙ መሆኑን አንስተዋል። ችግሮችን ለመፍታት ወደ ቀደመው የባለ ብዙ ወገን ግንኙነት መርሆች መመለስ እንደሚገባና አባል ሀገራቱን በመካከላቸው ያለውን የትብብር መንፈስ በማጠናከር ለችግሮች የጋራ መፍትሄ ለማበጀት እንዲሰሩ ጥሪ አቅርበዋል። የጦር መሳሪያ እሽቅድምድም፣ አስከፊ ድህነት፣ ኢፍትሐዊነት፣ የአየር ንብረት ለውጥና ዘላቂ የልማት ግቦችን ለማሳካት የገጠሙ መሰናክሎች የተባበሩት መንግስታት ድርጅትና አባል ሀገራቱን ትኩረት የሚሹ መሆናቸውን ሚኒስተሩ በንግግራቸው አንስተዋል። አሁን አልሸባብና አይኤስኤስ ወደ ሶማሊያ ግዛት በስፋት እየገቡ እንደሆነም ተነግሯል። ምክንያቱ ደግሞ ግብጽ በርካታ መሳሪያዎችን በግፍ ወደ ሶማሊያ ግዛት በማስገባቷና የኢትዮጵያ ወታደሮች ሚና ዝቅ በማለቱ እንደሆነም በርካቶች ያነሳሉ። አልሸባብ ከሶማሊያ ማህፀን ተፈልቅቆ የወጣ አማጺ ቡድን እንደሆነ ይታወቃል። ዓላማው ደግሞ እስላማዊ መንግስትን መገንባትና በቀይ ባህር ላይ ያሉትን ሀያላን እያስጨነቁ መኖር ብቻ ነው። በዚህ የተለያዩ አባላትን እየመለመለ በሶማሊያ መንግስት ላይ በተለያየ ጊዜ ከፍተኛ የሚባል ጥቃቶችን ፈጽሟል። አሁን ከአይኤስኤስ ጋር በጋራ በመሆን በሶማሊያ ግዛት ውስጥ ሰፊ ቦታዎችን እየተቆጣጠረ ይገኛል። ራስ ገዝ የሆነችው ሶማሊላንድ ቀደም ብሎ የሶማሊያ መንግስት ከግብጽ ጋር ሆኖ እየወሰዳቸው ያሉ እርምጃዎች ልክ አለመሆናቸውና አልሸባብ በቀጠናው እንዲስፋፋ ከዚያም ከፍ ሲል ግብጽ የምታስገባቸውን መሳሪያዎች በመቆጣጠርም ሙሉ ለሙሉ ሶማሊያን ትርምስ ውስጥ ሊከታት እንደሚችል ስትናገር ነበር። አሁን ግን አልሸባብ እየተስፋፋ በመምጣቱ የራሷን አጥር አጥራ እየጠበቀች ነው። ወደ ግዛቷ አልሸባብ እንዳይገባም ወታደራዊ ዝግጅት እያደረገች እንደሆነም ተነግሯል። ግብጽ ወደዚህ ቀጠና መምጣቷ ከራሷ ደጋፊ አሜሪካ ጋር ሊያጋጫት እንደሚችል እየተነገረም ነው። ምክንያቱም ደግሞ በሶማሊያ ያስገባችው መሳሪያ በአልሸባብ እጅ እየገባ መሆኑና ለቀጠናው ስጋት እየሆነ በመምጣቱም እንደሆነ የቀጠናው ፖለቲካ ተንታኞች እያነሱ ነው። በስፍራው የታጣቂዎች ቁጥር በሁለት እጥፍ ማደጉን የተናገሩት የእዙ ዋና አዛዥ ማይክል ላንግሊ ቡድኑ በአካባቢው አዳዲስ ታጣቂዎችን እየመለመለለት ሲሆን በተጨማሪም በተለያዩ ሀገራት የሚገኙ አባላቱን በስፍራው እያከማቸ እንደሚገኝ ገልጸዋል። አዛዡ ከአሜሪካ ድምፅ ጋር በነበራቸው ቆይታ በአሁኑ ወቅት በስፍራው የሚገኙ የአይኤስኤስ ታጣቂዎች ቁጥር ስንት እንደሆነ ይፋ ባያደርጉም ባለፈው ዓመት በወጡ መረጃዎች እስከ 200 የሚደርሱ የቡድኑ አባላት እንደሚገኙም ተናግሮ ነበር። በዚህም በአንድ ዓመት ውስጥ በሁለት እጥፍ አድጓል ከተባለ እስከ 600 የሚደርሱ የቡድኑ አባላት በሰሜን ሶማሊያ እየተንቀሳቀሱ ሊሆን ይችላል ሲል የአሜሪካ ድምፅ ዘግቧል። በሶማሊያ የአይኤስኤስ ቡድን መሪ ነው የተባለው አብዱል ቃድር ሙሚን ባሳለፍነው ሰኔ ወር አሜሪካ ከፈጸመችው የአየር ጥቃት መትረፍ መቻሉ ይታወሳል።
የአፍሪኮም ዋና አዛዥ ማይክል ላንግሊ የአልሸባብ ወታደራዊ አቅም በሰው ኃይልና ጦር መሳሪያ ከጊዜ ወደ ጊዜ እያደገ እንደሚገኝ ተናግረዋል። ከ12,000 እስከ 13,000 ተዋጊዎች እንዳሉት የሚነገርለት አልሸባብ በሶማሊያና ኢትዮጵያ መካከል የተፈጠረውን ዲፕሎማሲያዊ ውጥረት እንደ ጥሩ አጋጣሚ እየተጠቀመበት እንደሚገኝም ነው ዋና አዛዡ የጠቀሱት። በተጨማሪም በሁለቱ ሀገራት መካከል የተፈጠረው ክፍተት የሽብር መከላከል ስራውን እንደጎዳው ገልጸው፣ ሀገራቱ በጋራ በሰሩበት ወቅት የቡድኑን አቅም በከፍተኛ ሁኔታ ማዳከም ችለው እንደነበር አንስተዋል። ዋና ከተማዋ ሞቃዲሾን ጨምሮ በተለያዩ የሀገሪቱ ክፍሎች በንጹሐን ዜጎች ላይ ጥቃት ማድረሱን የቀጠለው የሽብር ቡድኑ በቅርቡ በአጥፍቶ ጠፊ የቦምብ ፍንዳታ 32 ሰዎች ለሞቱበት ጥቃት ኃላፊነቱን ወስዷል። ከዚህ ባለፈም ባሳለፍነው ቅዳሜ በማዕከላዊ ሸበሌ ክልልና በፕሬዝዳንቱ ቤተ መንግስት 1 ኪሎ ሜትር ርቀት ላይ ሁለት የቦምብ ጥቃቶችን አድርሷል። በደቡብ ምዕራብ የሀገሪቱ ክፍል መንግስት በከፈተው ወታደራዊ ዘመቻ ተሸንፎ በርካታ ቦታዎችን ለቆ የነበረው አልሸባብ ማዕከላዊ ሶማሊያን ጨምሮ በሌሎች ስፍራዎች በመንግስት ጦር የተወሰደበትን ስፍራዎች ድጋሚ እየተቆጣጠረ ነው ተብሏል። በሌላ በኩል አልሸባብ ከአልቃይዳና ከሌሎች ታጣቂ ቡድኖች ጋር ያለው ግንኙነት እየጨመረ እንደሚገኝና በሰሜን ሶማሊያ ከኤደን ባህረ ሰላጤ ባሻገር ከሚገኘው የየመኑ ሁቲ ጋር በትብብር እየሰራ እንደሆነም አፍሪኮም አስታውቋል። የሁቲ ታጣቂዎች ድሮን፣ ሚሳኤልና ሮኬቶችን ለአልሸባብ የማስታጠቅ ፍላጎት እንዳላቸውም ነው የተገለጸው። በዚህም ምክንያት በአካባቢው የሚገኘው የሽብር እንቅስቃሴ ማደግ ለቀጠናው ሀገራት ብሎም ለዓለም አቀፍ ሰላምና ኢኮኖሚያዊ እንቅስቃሴ እክል ሊሆን እንደሚችል ተናግሯል። የአሸባሪዎቹ መጠናከር ለኢትዮጵያ ማንኛውንም አይነት እርምጃ ለመውሰድ ፈቃድ እንደሚሰጣትም የቀጠናው ተንታኞች በሰፊው እያነሱት ነው። ምክንያቱም ደግሞ አልሸባብ ለቀጠናው ስጋት ከሆነ መጀመሪያ የሚያጠቃው ኢትዮጵያን ይሆናል። ለዚያ ደግሞ ኢትዮጵያ የራሷን ወታደራዊ ምላሽ መስጠቷ የማይቀር ይሆናል ማለት ነው። ያ ሲሆን ደግሞ ከሶማሊላንድ ጋር የጀመረችው ስምምነት ተፈጻሚ እንድታደርግ ሊያግዛት ይችላል። በአጠቃላይ ሶማሊያ አሁን የጀመረችው ጦርነት ጉሰማ አልሸባብ እንዲስፋፋ ከማድረጉም ባለፈ በርካታ የግዛቱ አካሎች ራሳቸውን ችለው እንገነጠላለን የሚል ጥያቄ እንዲያነሱ እያደረጋቸው ይገኛል። ሁሉም ግዛቶች ሞቃዲሾ መንግስት ውሳኔዎች ቅሬታቸውን ከማሰማት ባሻገር የራሳቸውን ውሳኔዎች ማስተላለፍና ራስ ገዝ የመሆን ጥያቄ እያነሱ ይገኛል። በዚህም ሶማሊያ የመበታተን አደጋ ውስጥ እንድትወድቅ አድርጓታል። ወደፊት ምን ይፈጠራል የሚለውን አብረን የምናየው ይሆናል። ውድ የተከበራችሁ የሁሉ ዴይሊ ቤተሰቦቻችን፣ ያደረስንላችሁ መረጃ ይህን ይመስል ነበር። በመረጃው እንደተደሰታችሁበትና ጠቃሚ የሆነ መረጃ እንዳገኛችሁበት እናምናለን። የዛሬውን በዚሁ አበቃን። ያላችሁን አስተያየት በ comment አድርሱን። በቀጣይ ለእናንተ የሚያስገርሙ፣ የሚያዝናኑና የሚያስተምሩ እንዲሁም ለእናንተ ይጠቅማሉ ብለን የምናስባቸውን መረጃዎች ይዘንላችሁ እንቀርባለን። ቪዲዮውን like፣ ቻናሉን subscribe በማድረግ የደወል ምልክቷን መጫን እንዳይረሱ። ጤና ይስጥልን።